ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እኔ ይስሐቅ ነኝ። በዚህ የ YouTube channel ስለ business፣ trading እና አክሲዮን ገበያ በሰፊው እንመለከታለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። ለዚህ የ YouTube channel አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። እኔም በዛው መልኩ መልስ እሰጥበታለሁ። እንግዲህ የዛሬው ርዕሳችን የዋጋ ግሽበት ምንድን ነው ወይም what is inflation በሚል አንዳንድ ነጥቦችን እንመለከታለን። እንግዲህ በዝርዝር የምናነሳቸው ነጥቦች ይኖራሉ። እንደገና ደግሞ roughly ካለን ሰዓት አንጻር ፈጠን ፈጠን ብዬ አንዳንድ ነጥቦችን አነሳላችኋለሁ። እንግዲህ ይሄን ከማየታችሁ በፊት ከዚህ በፊት የሰራኋቸው በተለይ ከ inflation በፊት የተሰሩ አንዳንድ ቪዲዮዎች አሉ። የአክሲዮን ገበያ ምንድን ነው፣ basics of shares፣ share ኦች ምንድን ናቸው እና መሰረታዊ የሆነ ስለ አክሲዮን ገበያ የሚናገሩ አንድ ሁለት ሶስት ቪዲዮዎችን ሰርቼላችኋለሁ። እነሱን ወደኋላ ሄዳችሁ እንድትመለከቱት recommend አደርጋችኋለሁ። እንግዲህ ዛሬ በቀጥታ ወዳዘጋጀሁላችሁ ቪዲዮ አልፋለሁ። የዋጋ ንረት ወይም inflation ምን ማለት ነው? በአጭሩ በሸቀጦች ወይም በአገልግሎቶች ላይ በጉልህ የሚታይ የዋጋ ጭማሪ ማለት ነው። በአጭሩ ከተለመደው ውጪ በጣም የተጋነነ የዋጋ ጭማሪ በሸቀጦች ላይ ሲታይ ያ የ inflation ወይም የዋጋ ጭማሪ ይባላል። እንግዲህ inflation እንደየሀገራቱ የሚያመጣቸው ችግሮች እና የሚመጣባቸው መንስኤዎች በከፍተኛ ሁኔታ ይለያያሉ እንደየሀገራቱ የኢኮኖሚ አቅም። ለምሳሌ በኢትዮጵያ ውስጥ የዘይት ዋጋ 20 ብር ሲጨምር አሜሪካን ሀገር በ similarly የዘይት ዋጋ 20 ብር ሊጨምር ይችላል። ነገር ግን የሚያመጣው damage ወይም የሚያመጣው ጉዳት፣ ኢትዮጵያ የሚያመጣው damage እና አሜሪካን ሀገር የሚያመጣው damage በጣም የተለያየ ነው። ምክንያቱም እዛ ጋር afford ማድረግ የሚችሉ individuals አሉ። 100 ብርም ቢጨምር፣ 50 ብርም 1 ብርም ቢጨምር ያን መክፈል የሚችሉ ሰዎች አሉ። መንግስትም ደግሞ በተለያዩ እንትኖች ይደጉማል። እኛ ሀገር ግን እንደዛ የለም። ስለዚህ ሰዎቹ የሚያገኟቸው ገንዘብ እና የ inflation ኑ አቅም በየጊዜው እየጨመረ በሚሄድበት፣ በተለይ በየአመቱ ከ30 እስከ 35% በሚያድግበት ሀገር ውስጥ እጅግ በጣም ከፍተኛ የሆነ ጫናን ያመጣል ማለት ነው። በተለይ ዝቅተኛ ገቢ ያላቸውን ሰዎች በከፍተኛ ሁኔታ ሊጎዳ የሚችል እና ህይወትን አደጋ ውስጥ፣ ችግር ውስጥ ሊከት የሚችል ነው inflation። እንግዲህ inflation እጅግ በጣም ከባድ የሆነ ነው። በተለይ መንግስታትም እጅግ በጣም የሚቸገሩበት፣ ለመቆጣጠር በጣም አስቸጋሪ የሆነ እና በብዙ ሀገራትም ለመንግስታት ለውጥ እና ለተለያዩ ችግሮችም እንደ ሀገርም እንደ ተቋማትም በከፍተኛ ሁኔታ ለአደጋ የሚዳርግ፣ እጅግ አደገኛ የሆነ፣ የብዙ ሰዎችን ህይወት የሚያመሰቃቅል፣ ተስፋ የሚያስቆርጥ፣ መንግስታትንም ጭምር ተስፋ ሊያስቆርጥ የሚችል ከፍተኛ የሆነ ችግር ነው inflation። እንግዲህ የዋጋ ግሽበት ወይም inflation የምንለው የሚሰላው በአመት ነው። በየአመቱ ምን ያክል የዋጋ ጭማሪ ሆነ። ለምሳሌ እንዳልኳችሁ የኢትዮጵያ የዋጋ ግሽበት last year I think እስከ 29% እንደመጣ አውቃለሁ። እና ያ የአመቱ ተሰልቶ ነው፣ የየወሩ አንድ ላይ ድምር average ratio ተሰርቶ፣ ለምሳሌ አንድ ወር የሆነ ወር ላይ 25% ሊሆን ይችላል፣ ሌላኛው ወር ላይ 40%፣ ያ average ኡ ተሰርቶ በአመት ስሌት ይቀመጣል ማለት ነው። እንግዲህ በ inflation ውስጥ ብዙ ጊዜ የሚነሱ ነጥቦች አሉ፣ ወይም key indicators የምንላቸው point ኦች አሉ። እንግዲህ የዋጋ ግሽበት የሚለካው የሸቀጦች እና የአገልግሎቶች ዋጋ ምን ያህል በፍጥነት እየጨመረ ነው በሚል፣ ዋጋቸው በየጊዜው የሚያድጉ ከሆነ በዛው መልኩ inflation ሊሰላ ይችላል። አንዳንድ ጊዜ የዋጋ ግሽበት በሶስት አይነት ይከፈላል። አንደኛው የፍላጎት ግሽበት ነው። ሁለተኛው የዋጋ ግሽበት ነው። ሶስተኛው አብሮ የተሰራ የዋጋ ግሽበት ብለን ልንለያቸው እንችላለን። እንግዲህ የፍላጎት ግሽበት ማለት ምን ማለት ነው? ለምሳሌ የገዢው ከፍተኛ የሆነ demand ቢኖር በገበያ ውስጥ፣ ለምሳሌ A የሚባል materials፣ ለምሳሌ ላፕቶፕን ብትወስዱ፣ በሀገር ውስጥ ያለው ላፕቶፕ ለምሳሌ 100,000 ቢሆን፣ ላፕቶፑን ለመግዛት የሚፈልገው ደንበኛ ደግሞ 150,000 ቢሆን፣ ያለው ላፕቶፕ እና የገዢው ፍላጎት ያለው የሰው ወይም የ company interest እጅግ በጣም ከፍ ያለ ይሆናል። ያኔ የዋጋ ግሽበት ሊያጋጥም ይችላል። Because demand እና supply vary ስለሚያደርግ demand high ነው፣ supply ዝቅ ያለ ይሆናል። ስለዚህ ያን ላፕቶፕ መግዛት የሚችሉት ከ150ዎቹ እነዛ፣ I mean ከ150 ሺዎቹ እነዛ 100 ሺዎቹ ናቸው። ያን ላፕቶፕ afford አድርገው መግዛት የሚችሉ ሰዎች ናቸው ማለት ነው። ያ የፍላጎት ግሽበት ይባላል። እንግዲህ ሁለተኛው የዋጋ ግሽበት ነው። ሁለተኛው የዋጋ ግሽበት ነው ማለት ምን ማለት ነው? የእቃዎች ዋጋ በጣም በከፍተኛ ሁኔታ ሲንር ማለት ነው። ለምሳሌ of course ይሄ ምን ማለት ነው? በምን ልትወስዱ ትችላላችሁ? ለምሳሌ ዘይት ብዙ ጊዜ በሀገራችን የተለመደ ምሳሌ ነው። ለምሳሌ ዘይትን ብትወስዱ የዘይቱ ዋጋ ይንራል። Of course ዘይቱ አለ፣ ፍላጎቱ አለ። ግን የዋጋው ለምሳሌ በዓላትን ጠብቆ የተለያዩ event ኦችን ጠብቆ ዋጋው ይንራል። Because ፍላጎቱም አለ አቅርቦቱም አለ። ነገር ግን እንዲሁ በተለያዩ reason ኦች በሰው ሰራሽም ሆነ በተፈጥሮ ችግሮች የዋጋ ግሽበት ሊያጋጥም ይችላል ማለት ነው። ያ ተፈጥሯዊ ነው። Because የተለያዩ እቃዎች የዋጋ ጭማሪ ሊያጋጥም ይችላል። እንደምታውቁት ሀገራዊ ጦርነት፣ የተለያዩ reason ኦች ያን የዋጋ ግሽበት ሊያመጣው ይችላል ማለት ነው። ያ በሁለተኛ ደረጃ የምናስቀምጠው የዋጋ ግሽበት አይነት ነው። እንግዲህ ሶስተኛው አብሮ የተሰራ የዋጋ ግሽበት የሚባል ነው። እንግዲህ ይሄ አብሮ የተሰራ ማለት ሁለቱንም በአንድ ላይ የያዘ የፍላጎት ግሽበትም አለው የዋጋ ግሽበትም አለው። ስለዚህ ሁለቱንም አንድ ላይ የያዘው አብሮ የተሰራ የዋጋ ግሽበት ልንለው እንችላለን እንግዲህ ማለት ነው። እንግዲህ በብዛት ጥቅም ላይ የሚውሉት የዋጋ ግሽበት index ኦች አሉ ወይም ማሳያ የምንላቸው ናቸው። እንግዲህ የመጀመሪያው የሸማቾች ዋጋ index የምንለው ነው። ሁለተኛ የጅምላ ዋጋ index ኦች ናቸው። እንግዲህ የሸማቾች ዋጋ የምንላቸው በየአካባቢያችን በየሰፈሩ ትናንሽ ሱቆች ለምሳሌ አርከበ ሱቅ በተለምዶ እንደዛ የሚባሉ ሱቆች ላይ የሚደረጉ የዋጋ ጭማሪዎች ናቸው። አንዳንዱ የዋጋ ጭማሪዎች ምክንያታዊ ያልሆኑ የዋጋ ጭማሪዎች ናቸው። ለምሳሌ የዶላር ጭማሪ happen አደረገ በሚል በሰፈር ውስጥ በሀገር ውስጥ የሚመረቱ ምርቶች ወይም ቀድሞ የገቡ እቃዎች ላይ የዋጋ ጭማሪ ሊደረግ ይችላል። እነዚህ አሁን ሰው ሰራሽ ሆነው ግን በየአካባቢው በትናንሽ ቸርቻሪዎች ሊከሰቱ የሚችሉ ወይም ሊደረጉ የሚችሉ የዋጋ ጭማሪዎች ወይም የዋጋ ግሽበት አይነቶች ልንላቸው እንችላለን። እንግዲህ ሁለተኞቹ የጅምላ ዋጋ index ኦች ናቸው። እንግዲህ ጅምላ ዋጋዎች ላይ ምንድን ነው የሚታየው? በብዛት የሚያስገቡ ጅምላ አከፋፋዮች ናቸው። ነገር ግን በተለያዩ ሀገር በተለይ በ import export ከ import export ጋር የሚያያዙ ስራዎች ከሆኑ ከተለያዩ ሀገራት የሚመጡ እቃዎች ላይ በዛ ሀገር የሚከሰቱ ችግሮች፣ ጦርነቶች ወይም የተለያዩ ወረርሽኞች እና የመንግስት ፖሊሲ መለዋወጦች፣ ለምሳሌ ባለፈው ጅቡቲ ላይ ያጋጠመውን issue ታውቃላችሁ። የጅቡቲ ፓርላማ አዲስ directive አወጣ። ስለዚህ የኢትዮጵያ የወደብ ለወደብ ለ custom የሚከፈሉ ክፍያዎች ጭማሪ አሳዩ። ስለዚህ አንዳንዴ የሀገራትም የውስጥ አሰራርና ፖሊሲዎች የዋጋ ጭማሪ በተለይ የጅምላ የምንለው ላይ በከፍተኛ ሁኔታ ሊታይ ይችላል ማለት ነው። እንግዲህ inflation አሜሪካን ጨምሮ በተለያዩ ሀገራት ሊያጋጥም ይችላል። በትላልቅ ሀገራትም ለምሳሌ እንደ ፈረንሳይ ባሉ ሀገራት ትላልቅ በተለይ በግብርና ላይ የዋጋ ግሽበት ለምሳሌ በራሽያ እና ዩክሬን ጦርነት እንደምታውቁት ወደ ፈረንሳይ በብዛት የሚገቡ የዩክሬን የምርቶች በፈረንሳይ ያሉትን ገበሬዎች በከፍተኛ ሁኔታ እየጎዱ ነው በሚል ፈረንሳይ ያሉት ገበሬዎች ሰላማዊ ሰልፍ እንደወጡ እና ከፍተኛ የሆነ ችግር ውስጥ እየገባን ነው በሚል መንግስት እንደተቃወሙ ታውቃላችሁ። ስለዚህ ይሄ ከ inflation ጋር የሚገናኝ ነው። Because አንዳንዴ እንደዚህ አይነት inflation ኦችም በዚህ አይነት እንትኖችም ሊያጋጥሙ ይችላል። በመንግስት ፖሊሲ፣ በጦርነት እና በተለያዩ ችግሮች አደጋዎች ሊያጋጥሙ ይችላሉ ማለት ነው። ያ የበለጸጉትንም ሀገራት ሊያካትት ይችላል ማለት ነው። እንግዲህ የተለያዩ እርምጃዎች አሉ inflation ለመቆጣጠር የሚረዱ ወይም ይሄን ችግር ለመፍታት ለማድረግ ወደ መፍትሄ ለማምጣት የሚረዱ፣ ግን ብዙ ጊዜ የተለያዩ ሀገራት ተፈጻሚ የሆነው ተግባራዊነታቸው ብዙም አዋጭ ያልሆነባቸው ሀገራት አሉ። በዛው ልክ ደግሞ ጥሩ ጥቅም ያገኙበት ሀገራት አሉ። ከዛ ውስጥ ለምሳሌ እንደነ ዚምባብዌ ያሉ ሀገራት፣ እንደነ ሱዳን ያሉ ሀገራት ሙሉ በሙሉ ያደረጓቸው የ macroeconomic reform ኦች የተበላሹባቸው ሀገራት ናቸው። እንግዲህ በዚህ ውስጥ አንዳንድ ነጥቦችን እንመለከታለን። እንግዲህ ሊሰራም ላይሰራም ይችላል እንዳልኳችሁ፣ ግን ዋና በተለይ እንደ IMF እና World Bank ያሉ ትላልቅ ተቋማት recommend የሚያደርጓቸው የማሻሻያ ነጥቦች ናቸው። አንደኛ የብርን የመግዛት አቅም ማዳከም ወይም devaluation የምንለው፣ ይሄ ቀስ በቀስ ኢትዮጵያ ላለፉት 15 20 ዓመታት ስታደርግ እንደነበረ almost ወደ 30 ዓመት እንደምታውቁት በንጉሱ ጊዜ በኃይለስላሴ ዘመን 1 ዶላር 1 ብር ነበር ወይ 1 ዶላር 2 ብር ነበር። Fixed ነው። So በመንግስት directive ይወጣል፣ በዛው መልኩ fixed ነው። ነገር ግን ከጊዜ በኋላ ደርግም እንደዚህ አይነት እንትኖች ነበሩት፣ ያው mixed ም ቢሆን command ም ቢሆን። ስለዚህ ኢህአዴግም ደግሞ አምጥቶ የተወሰነ devaluate የማድረግ ነገሮች ነበሩ። 1 ብር 2 ብር እየጨመረ የሄደበት አኳኋን ነው የነበረው። አሁን ግን እንደምታውቁት እንግዲህ ወደ floating ወይም ሙሉ በሙሉ በገበያው እንዲወሰን የማድረግ Directive ኦችም ሊመጡ ይችላሉ። እንግዲህ እንደዚህ አይነት directive ኦች ከፍተኛ የሆነ አደጋም አላቸው፣ በዛው ልክ ጥቅም አላቸው። በጣም የተጠቀሙ ለምሳሌ እንደ ግብፅ ያሉ በጣም በጥሩ ሁኔታ የያዙት floating ን አሉ። እንደ ሱዳን ቅድም እንዳልኳችሁ እንደ ዚምባብዌ ያሉ ሀገራት ደግሞ በከፍተኛ ሁኔታ ኢኮኖሚያቸው ላይ ጉዳት የደረሰባቸው አንድን እቃ ለመግዛት በጋሪ ብር ጭነው የሚሄዱበት፣ ከብር ይልቅ ወረቀት ጥቅም ያለበት፣ ለምሳሌ ሰዎች ብር ወረቀት ከሚኖራቸው፣ I mean ብር ከሚኖራቸው ይልቅ ወረቀት ቢኖራቸው የሚመርጡበት ሁኔታ ነው የኖረው እና አንዳንድ valuable የሆኑ ብሮችም የመጡበት ሁኔታ አለ ማለት ነው። እንግዲህ ከዚህ ውጭ የመንግስት ለምሳሌ መንግስት አንዳንዴ የግምጃ ቤት ሰነድ ወይም ቦንድ ከባንክ በመግዛት አዲስ ገንዘብ እንደ reserve ሂሳብ ብድር ሊያበድር ይችላል። ይሄ ለህዝብ ወይም ለራሱም ሊበደር ይችላል። እንግዲህ ይሄ ያለውን የ deficit መጠን ሊያረጋጋለት ወይም ችግሩን ሊረዳው ሊቀርፍበት ይችላል ማለት ነው። እንግዲህ በተጨማሪም የሰው ልጅ በተፈጥሮ እጁ ላይ ብዙ ገንዘብ ሲኖር በአሉታዊም በአዎንታዊ መልኩ ገንዘብ በብዛት ማውጣት ያስፈልጉኛል ብሎ የሚያስባቸውን እቃዎች ለመግዛት ይጠቀምበታል። ነገር ግን ከዚህ ጋር ተያይዞ የሚታየው አንዳንዴ ሰዎች inflation ሲያጋጥም ወይም አንዳንድ ችግሮች አሉ በሚባልበት ጊዜ ማያስፈልጋቸውንም እቃዎች ሊገዙ ይችላል። ለምሳሌ አንድ ላፕቶፕ ያለው ሰው አንድ ላፕቶፕ ነው የሚጠቀመው። ነገር ግን ሶስት፣ አራት፣ አምስት ላፕቶፕ ሊገዛ ይችላል። Because ይሄ ጊዜ ሲያልፍ እሸጠዋለሁ ወይም ዋጋው ከፍ ሲል መልሼ እጠቀምበታለሁ በሚል እንደዚህ አይነት ማሻሻያዎችን ሊያደርግ ይችላል ማለት ነው። ይሄ ደግሞ inflation ኑን ሊያባብስ ይችላል። በዛው ልክ ደግሞ በነጋዴውም በኩል እቃዎችን የመደበቅ፣ ዋጋ ከፍ ሲል የመሸጥ እንደዚህ አይነት ችግሮች አሉ። ይሄ በከፍተኛ ሁኔታ የዋጋ ንረቱን የሚያባብሱ ነጥቦች ናቸው ማለት ነው። እንግዲህ እነዚህ አይነት ድርጊቶች በከፍተኛ ሁኔታ inflation ኑን ሊያባብሱት ይችላሉ። የዋጋ ንረቱንም እንትን ሊሉት ይችላሉ። እንግዲህ inflation እንዳልኳችሁ በተለያዩ ሀገራት የተለያዩ ትርጓሜዎች ይሰጡታል። In general ግን አንድ ያለው ትርጓሜ የብር የመግዛት አቅም ሲዳከም በዛ ሀገር ውስጥ ያ inflation አጋጠመ ልንለው እንችላለን ማለት ነው። እንግዲህ ስለተከታተላችሁኝ አመሰግናለሁ። አጠር ባለ መልኩ ነው ይሄን ቪዲዮ የሰራሁላችሁ። የተለያዩ ማሻሻያዎችን እያደረግን ነው። በቅርቡ የተለያዩ ጥሩ ጥሩ ስራዎችን ይዘንላችሁ እንመጣለን። እስከዛው ድረስ አብራችሁኝ ስለቆያችሁ አብራችሁኝም ስለምትቆዩ በጣም አመሰግናለሁ። እዚህ ጋር ተመሳሳይነት ያላቸው ስራዎች ቪዲዮዎች እንዲደርሳችሁ subscribe በማድረግ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እኔም በዛው መልኩ መልስ እሰጣችኋለሁ። ከወደዳችሁት like አድርጉ። ቤተሰብ ስለሆናችሁ አመሰግናለሁ። በጣም ብዙ የምታዩቸው ቻናሎች እያሏችሁ እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ሳምንት። ቻው ቻው።